በሸካ ዞን የሚገኘውን የተፈጥሮ ሀብትና እምቅ የግብርና አቅምን አቀናጅቶ ለመጠቀም መንግስት ትኩረት ሰጥቶ እየሰራ መሆኑ ይታወቃል። አካባቢው በግብርናም ሆነ በቱሪዝም ዘርፍ ለሀገሪቱ የሚያበረክተው አስተዋጽኦ ከፍተኛ መሆኑን ተከትሎ የተፈጥሮን ስጦታ በአግባቡ ለመጠቀም እየተሰራበት ነው ነው የተባለው። የሸካ ዞን ግብርናና ደን አካባቢ ጥበቃ ህብረት ስራ መምሪያ ኃላፊ አቶ አይምሮ ደሳለኝ።
ከግብርና ልማት ስራዎቻችን አንጻር ከዚህ ውስጥ እንግዲህ ወደ 87 ሺህ ሄክታር አካባቢ የሚሆን ዞኑ በቡና የተሸፈነ ነው። ደኑ እንግዲህ በቡናም ይዘት ያለው ለሀገር ኢኮኖሚ ኤክስፖርት ምርት ብለን ከምንታወቅባቸው ገጽታዎች አንዱ ነው። ካለን 87 ሺህ ሄክታር ማሳ ማለት ነው። ከዚህ ውስጥ ወደ 66 ሺህ ሄክታሩ ምርት የሚሰጥ ቡና ማሳ ነው ያለን። ቡና ጎን ለጎን ቅመማ ቅመም ነው። ቅመማ ቅመም በዋናነት አራት ዋና ዋና ቅመማ ቅመሞች በዞናችን በአብቃይነቱ ይታወቃል። ቁንዶ በርበሬ፣ ኮሮሪማ፣ እርድና ዝንጅብል በዋናነት የሚታወቁ ቅመማ ቅመም ሰብሎች ናቸው።
በአገር አቀፍ ገበያም ሆነ ለውጭ የሚቀርበው ማርና ሰም ከዚሁ አካባቢ በብዛትና በጥራት ይመረታል ያሉት ኃላፊው ይህንኑ በሌሎች መስኮች ለመድገም እየተሰራበት ነው ብለዋል።
ዞኑ የሚታወቀው ማር ነው። ማርና ሰምን በማምረት ከክልላችን የክልሉ ከሚያመርተው almost ወደ 50% ያክሉን የሚያመርተው ሸካ ዞን ነው ማር የሚመረተው ማለት ነው። እንደ ሀገር ኢትዮጵያ ውስጥ ከሚመረተው ማር ደቡብ ምዕራቡ 44%ቱን በደቡብ ምዕራብ ነው የሚመረተው። ከደቡብ ምዕራቡ ደግሞ 50%ቱ almost ወደ 30 ሺህ ቶን ማር በአመት እናመርታለን። ይሄ ትልቁ potential ኣችን ነው።
በአጭር ጊዜ ውስጥ ለአርሶ አደሮች የኢኮኖሚ አቅም እየፈጠረ የሚገኘውን የአትክልትና የፍራፍሬ ምርት በተለይም ድንችና ጥቅል ጎመንን የአርሶ አደሩን ሕይወት እየቀየረ ያለ በመሆኑ በዚህ መስክ ስራዎች ተጠናክረው ይቀጥላሉ ነው ያሉት።
ከዋናነት ከስራ ስር ሰብሎች አንጻር ድንች በዋናነት ይታወቃል። ድንች በማምረት ደግሞ በማሻና አንድራቻ ሁለቱ ወረዳዎች ከፍተኛ potential አላቸው። አንደኛ ከአመት እስከ አመት ዝናብ አለ። በምርታማነቱ እስከ 300 ኩንታል በሄክታር ይገኛል። እስካሁን ባለን በአመት ያለን ልማት ስራችን በሚመለከት ድንች ከ6200 ሄክታር በላይ በመስኖና በመኸር እንዲሁም በበልግ እናለማለን።
በበቆሎ፣ ማሽላና ስንዴ ሰብሎች ላይ በበጋና በክረምት የተመዘገበው ውጤት ተስፋ ሰጪ በመሆኑ ይኸው ተጠናክሮ ይቀጥላል ብለዋል ኃላፊው።
በቆሎ አንዱ potential ኣችን ነው። ሌላኛው ሩዝ ነው። ሩዝ እስከ 2000 ሄክታር የካ ወረዳ ላይ ይለማል። ማሽላ ከ3500 ሄክታር ድረስ ማሽላ እናለማለን። እነዚህ ሌሎች በመደበኛነት የምንሰራቸው አዝርዕት ሰብሎች እንዳሉ ሆኖ ባቄላ፣ አተር፣ ስንዴ፣ ገብስ በመደበኛነት የምናመርታቸው፣ አርሶ አደሩ የሚያመርታቸው፣ ለገበያ የሚያቀርባቸው በመደበኛ ስራዎቻችን ሆኖ የምንታወቅባቸው ናቸው።
አካባቢው በይበልጥ የሚታወቅበትን የእንሰት ተክል መሰረት ለማስጠበቅና በስፋት ለመትከል ዘንድሮ እንደ ዞን እየሰራንም ነውም ብለዋል።
እንሰት በዞናችን 33,044 ሄክታር የሚሆን በእንሰት የተሸፈነ ማሳ አለን። እንሰት በምርታማነቱም በጥራት የሚታወቅ አካባቢ ነው ዞኑ። እስከ ኤክስፖርት የማድረግ ቡላ፣ ቆጮ ኤክስፖርት ይደረጋል። የህብረተሰቡ ደግሞ የማህበረሰቡ የኑሮ መሰረት ሆኖ መተዳደሪያ ሆኖ ማህበረሰቡ የሚጠቀም፣ በገጠር በከተማ ህብረተሰቡ የሚጠቀምበትና ከዚህ አልፎ እስከ ኤክስፖርት የደረሰ ምርት ነው ያለን።
ጣቢያችን በዞኑ በተለያዩ ስፍራዎች በመስክ ተገኝቶ ምልከታ ባደረገባቸው የቡናና ቅመማ ቅመም መስክ የታየው መነቃቃት የተሻለ መሆኑን ተመልክቷል። በአትክልት መስክም በተመሳሳይ የታየውን መነቃቃት በምርጥ ዘርና በማዳበሪያ ማስደገፍ ከተቻለ ለአርሶ አደሮቹ ጥሩ የገቢ ምንጭ መሆን ይችላል ነው የተባለው።